ሰላም ጤና ይስጥልኝ። ውድና የተከበራችሁ የዩቲዩብ ቤተሰቦቻችን እንደምን ቆያችሁ? በየዕለቱ አዳዲስ የአገር ውስጥና ዓለም አቀፍ መረጃዎች እንዲደርሳችሁ like፣ share እና subscribe ማድረጋችሁ እንዳትረሱ እያልኩ ለዛሬ ያልኩትን ወቅታዊና አዳዲስ መረጃዎች ይዤላችሁ ቀርቤያለሁ። በቅድሚያ አርዕስተ ዜና። ኢትዮጵያን ጨምሮ ለ13 ሀገራት የ93 ሚሊዮን ዶላር የድንገተኛ ምግብ ድጋፍ ከዩኤስኤድ እንደተደረገላቸው ተሰማ። የኮይሻ የኃይል ማመንጫ ፕሮጀክት አፈጻጸም ከ71% በላይ ደረሰ። ከአዲስ አበባ ደብረ ማርቆስ ባህር ዳር ድልድይ ተሰበረ። ከፕሪቶሪያ የሰላም ስምምነት በኋላ የህወሓት አመራሮች የለየለት ክፍፍል ውስጥ ገብተዋል ተባለ። ቻይና የመዳፍ ክፍያ ቴክኖሎጂን አስተዋወቀች። ከኢትዮጵያ እስከ ኢራን የእስራኤሉ የስለላ መስሪያ ቤት ሞሳድ ተልዕኮ። እነዚህንና መሰል መረጃዎችን ወደ እናንተ አቀርባለሁ። አብራችሁን ቆዩ። ኢትዮጵያን ጨምሮ ለ13 ሀገራት የ93 ሚሊዮን ዶላር የድንገተኛ ምግብ ድጋፍ ከዩኤስኤድ ተደረገላቸው። ዩናይትድ ስቴትስ በግጭት፣ በአየር ንብረት ለውጥ እና በኢኮኖሚ አለመረጋጋት የተጎዱ ሚሊዮኖች ድጋፍ የሚሆን የ93 ሚሊዮን ዶላር የድንገተኛ ምግብ እርዳታ አደረገች። ይህ የገንዘብ ድጋፍ የተደረገው በአፍሪካ ውስጥ እየተባባሰ የመጣውን የረሃብ ችግር ለመቋቋም መሆኑ ተገልጿል። የዩናይትድ ስቴትስ የውጭ ጉዳይ ሚኒስቴር እንዳስታወቀው እርዳታው 1209 ሜትሪክ ቶን የምግብ ክምችትና ተጨማሪ 11285 የሕክምና ምግብ ለማምረት የሚያስችል ገንዘብ ያካትታል። ይህ ምግብ በተለይ ለ1 ሚሊዮን ለሚጠጉ ታዳጊ ህጻናት እንደሚውል ተጠቁሟል። የ93 ሚሊዮን ዶላር እርዳታው የሚደርስባቸው ሀገራት የሚከተሉት ናቸው፦ ኢትዮጵያ፣ ማሊ፣ ኒጀር፣ ሱዳን፣ ደቡብ ሱዳን፣ ናይጄሪያ፣ ማዳጋስካር፣ የመካከለኛው አፍሪካ ሪፐብሊክ፣ ዲሞክራቲክ ሪፐብሊክ ኮንጎ፣ ጅቡቲ፣ ኬንያ፣ ቻድ እና ሃይቲ ናቸው። ይህ ድጋፍ የቀድሞው የዓለማችን ትልቁ የእርዳታ ኤጀንሲ የነበረው የዩኤስኤይድ ኤጀንሲ በትራምፕ አስተዳደር በወጣው ወጪ ቆጣቢ ማሻሻያ ምክንያት ከተዘጋ በኋላ መሆኑ ትኩረት ሰጥቷል። የኮይሻ የኃይል ማመንጫ ፕሮጀክት አፈጻጸም ከ71% በላይ ደረሰ። የኮይሻ የውሃ ኃይል ማመንጫ ግንባታ አፈጻጸም 71.47% መድረሱን የኢትዮጵያ ኤሌክትሪክ ኃይል አስታወቀ። የኢትዮጵያ ኤሌክትሪክ ኃይል ዋና ስራ አስፈጻሚ ኢንጂነር አሸብር ባልቻ እንደገለጹት ኮይሻ ከአባይ ግድብ በመቀጠል በኢትዮጵያ ሁለተኛው ግዙፍ የውሃ ኃይል ማመንጫ ፕሮጀክት ነው። የኮይሻ የውሃ ኃይል ማመንጫ 1800 ሜጋዋት የማመንጨት አቅም ያለው ሲሆን የግንባታው አፈጻጸም 71.47% ደርሷል ብለዋል። ግንባታው በ2021 ዓ.ም እንደሚጠናቀቅ አመላክተው ፕሮጀክቱ ሲጠናቀቅ በዓመት 6460 ጊጋዋት ኃይል የማመንጨት አቅም እንደሚኖረው አስታውቀዋል። የኮይሻ ኃይል ማመንጫ ፕሮጀክት ሲጠናቀቅ 201 ሜትር ቁመትና 1012 ሜትር ርዝመት እንደሚኖረው መገለጹ የሚታወስ ነው። ከአዲስ አበባ ደብረ ማርቆስ ባህር ዳር ድልድይ ተሰበረ። በአማራ ክልል ከአዲስ አበባ ደብረ ማርቆስ ባህር ዳር በሚወስደው መንገድ በጊደቡ ወንዝ ላይ የተሰራው ድልድይ በጎርፍ ተወሰደ። የኢትዮጵያ መንገዶች አስተዳደር የደብረ ማርቆስ መንገድ ጥገና ዲስትሪክት ተገጣጣሚ ድልድይ በፍጥነት በመገንባት ለአገልግሎት ለማብቃት እየሰራ መሆኑን ገልጿል። ድልድዩ በጎርፍ አደጋ የደረሰበት ነሐሴ 3 2017 ሌሊት ጮቄ አካባቢ በጣለው ከባድ ዝናብ በተፈጠረ ጎርፍ ነው። ድልድዩ ጠዋት አካባቢ እንደተወሰደ የአካባቢው ነዋሪዎች ገልጸዋል። የኢትዮጵያ መንገዶች አስተዳደር የደብረ ማርቆስ መንገድ ጥገና ዲስትሪክት ስለ ጉዳዩ ጠይቀናቸው ችግሩ መከሰቱን ገልጸው ተገጣጣሚ ድልድይ ለመስራት የሚያስፈልጉ ቁሳቁሶችን በዛሬው ዕለት ከአዲስ አበባ መጫን መጀመራቸውን ገልጸውልናል። የገደብ ወንዝ በአማኑኤል ከተማ አስተዳደር የውላ ቀበሌ አካባቢ የሚገኝ ወንዝ ነው። በተመሳሳይ በዚህ ወንዝ ላይ የአንጎት በለምና ቀበሌ ነዋሪዎች ከአማኑኤል ከተማ ጋር የሚያገናኝ የብረት ድልድይ በጎርፍ ተወስዷል። በፕሪቶሪያ ሰላም ስምምነት መሰረት በትግራይ የነበረው ጦርነት በስምምነት ከተቋጨ በኋላ የህወሓት አመራሮች የለየለት ክፍፍል ውስጥ ገብተው ነባር አመራሮች አዲስ ፓርቲ እስከ መመስረት ደርሰዋል። ከፖለቲካ አመራሮች በተጨማሪ በትግራይ ታጣቂ ኃይል አመራሮች መካከልም አለመግባባት ተከስቶ የትግራይ የሰላም ኃይል TPF የሚል ቡድን ተፈጥሯል። ይኸው ነፍጥ ያነገበው ቡድን በአፋር በኩል ወደ በረሃ የወረደ ሲሆን አሁን ያሉትን አመራሮችና ስርዓት የመቀየር ዓላማ እንዳለው ከዚህ ቀደም ቡድኑ አስታውቋል። ነፍጥ ባነገቡ ኃይሎች መካከል ከተፈጠረው ክፍፍል በርካቶችን እጅግ ከባድ ስጋት ውስጥ የጣለ ሲሆን ዳግም የትግራይ የግጭት ሜዳ እንዳትሆን ተፈርቷል። ከዚህ ቀደም የትግራይ የሰላም ኃይል TPF፣ Tigray Peace Force ብለው የሚጠሩ ታጣቂዎች ከትግራይ ኃይሎች ጋር ተኩስ ተከፍቶ ከትግራይ ኃይል በኩል አንድ ሰው ሞቶ ነበር። አሁን ደግሞ የክልሉ ሰላምና ጸጥታ ቢሮ ይፋ ባደረገው መረጃ በእነዚህ ታጣቂዎች በተጀመረ የተኩስ ልውውጥ ከትግራይ ኃይል በኩል የአንድ ታጣቂ ሕይወት ማለፉን ገልጿል። ቢሮው የትግራይ የሰላም ኃይል ብለው በሚጠሩ የታጣቂዎችና አስተባባሪዎች ላይ አስተማሪ እርምጃ ወስዳለሁ ሲል አስጠንቅቋል። ቢሮው ወዶ ገብ ሲል በደፈናው የጠራቸው የቀድሞው የትግራይ ጊዜያዊ አስተዳደር ከፍተኛ አመራሮች የትግራይ ኃይልን ለመበተን በተለያዩ ማህበራዊ የትስስር ገጾች በስፋት ሲያሰራጩ ይስተዋላል ሲል ከሷል። ቤተሰቦቻቸውን አሜሪካና አውሮፓ አስቀምጠው ለራሳቸው አመቺ መጠጊያ በመስጠት ሸራተን ላይ ተቀምጠው የትግራይን ወጣት ለአመፅ ተነሳ፣ ተሰለፍክበት የህዝባዊ ዓላማ ጥለህ ወደ አፋር በመሄድ ብሔራዊ ጥቅምህ ከሚጻረር ኃይል ጎን ተሰለፍ እያሉ ነው ሲል በስም ያልጠቀሳቸው የቀድሞ ጊዜያዊ አስተዳደር አመራሮችን ከስሷል። ቢሮው በስም ያልገለጻቸውን የቀድሞ ጊዜያዊ አስተዳደር ከፍተኛ አመራሮችን ነጭ ለባሽ ወዶ ገብ ጌቶቻቸውን ለማስደሰት የሚጥሩ፣ ርካሽ ተግባር የሚፈጽሙ ሲል በኃይለ ቃል ተናግሯቸዋል። እነዚህ አካላት ከአፍራሽ ተግባራቸው የማይታቀቡ ከሆነ ተግባሩ የሚመሩና የሚያስተባብሩ አካላቶች ላይ አስተማሪ እርምጃ እንደሚወስድ ዝቷል። ቻይና የመዳፍ ክፍያ ቴክኖሎጂን አስተዋወቀች። ATM ካርድም ሆነ ስልክ አያስፈልግም። ቻይና ATM ካርዶችም ሆነ ስልኮች ሳያስፈልጉ የእጅ መዳፍን scan በማድረግ ብቻ ክፍያዎች መፈጸም የሚችል ቴክኖሎጂ ይፋ አደረገች። ይህም ማለት ማንኛውም መደብር ወይም ሱቅ ገብቶ ግብይት ለመፈጸም የሚያስፈልገው እጅ ብቻ ነው። የእጅ መዳፍ አዲሱ የክፍያ ቴክኖሎጂ በ Tencent's WeChat Palm Scan እና Alipay biometric ቴክኖሎጂ የበለጸገ ሲሆን ቴክኖሎጂው የመዳፍን ውጫዊ ቅርጽና የደም ስሮችን በፍጹም ልከኝነት ያነባል ተብሏል። ከዚህ ቀደም በ WeChat Pay ወይም Alipay ይከናወን የነበረውን የክፍያ ስርዓት አሁን በቀላሉ እጅን scanner ላይ በማድረግ ብቻ በቅጽበት መፈጸም ይቻላል። በአዲሱ የቻይና ክፍያ ስርዓት በሺዎች በሚቆጠሩ 7-Eleven መደብሮች፣ የሜትሮ ጣቢያዎች፣ የአየር ማረፊያዎችና ካምፓሶች ውስጥ የገባው አዲሱ ቴክኖሎጂ በቅርቡ በዓለም ዙሪያ እንደሚሰራጭ ይጠበቃል። ቴክኖሎጂው ፈጣን፣ ደህንነቱን የተጠበቀና ምቹ ነው ተብሏል። ነገር ግን የባዮሜትሪክ መረጃ አንዴ ከተጣሰ ሊቀየር ስለማይችል የግል ሚስጥሮች ደህንነት ላይ ስጋት መፍጠሩ አልቀረም። ከኢትዮጵያ እስከ ኢራን የእስራኤሉ የስለላ መስሪያ ቤት ሞሳድ ተልዕኮ። እስራኤል በባለፉት 6 ቀናት በኢራን የኒውክሌር ይዞታዎች፣ ወታደራዊ ተቋማት እንዲሁም የመኖሪያ ስፍራዎች ላይ ያላቋረጠ አየር ጥቃቶችን ፈጽማለች። አብዛኞቹ ጥቃቶች የተፈጸሙት በአገሪቱ ምዕራባዊ ክፍል እንዲሁም በመዲናዋ ቴህራን ውስጥ ነው። በኢራን ላይ የተፈጸሙት ጥቃቶች የአየር ላይ ቢሆኑም የእስራኤል የስለላ ድርጅት ሞሳድ ኢላማዎችን በማመላከት እንዲሁም ጥቃቶችን ከመሬት ላይ ሆኖ በመምራት ረገድ ትልቅ ሚና ተጫውቷል ተብሎ ይጠረጠራል። የሞሳድ ወኪሎች የኢራንን የአየር መከላከያ ስርዓቶችን ለማጥቃት ወደ ኢራን በድብቅ የገቡ የሰው አልባ አውሮፕላኖች፣ ድሮኖች ተጠቅመዋል ተብሎ ይታመናል። ከዚህ ቀደም የኢራን ባለስልጣናትም ቢሆኑ የጸጥታ ኃይላቸው የእስራኤል የስለላ ድርጅት ሰራተኞች ሰርገው ገብተውበታል የሚል ጥርጣሬ እንዳላቸው ተናግረው ነበር። የሐማስ የፖለቲካ መሪ እስማኤል ሃኒያ ሐምሌ 23 2016 ዓ.ም በኢራኗ መዲና ቴህራን በአንድ የእንግዳ ማረፊያ ውስጥ ሳሉ ተገድለዋል። እስማኤል የተገደሉት ከአንድ ጠባቂያቸው ጋር ነበር። እስራኤል መጀመሪያ ላይ ለመሪው ግድያ ኃላፊነቱን አልወሰደችም ነበር። ነገር ግን ከወራት በኋላ የአገሪቱ የመከላከያ ሚኒስተር እስራኤል ካትዝ ከሃኒያ ግድያ ጀርባ አገራቸው እንዳለች አምነዋል። ሆኖም በሐማስ መሪ እስማኤል ሃኒያ ግድያ ዙሪያ በርካታ ያልጠሩ ነገሮች አሉ። የሐማስ ከፍተኛ ባለስልጣን የሆኑት ኻሊል አልሃያ አብሯቸው የነበሩ የአይን እማኞች ዋቢ አድርገው እንደተናገሩት እስማኤል ሃኒያ በቀጥታ በተነጣጠረባቸው ሚሳኤል እንደተመቱ ነው። በሌላ በኩል ኒውዮርክ ታይምስ ሰባት ባለስልጣናትን ጠቅሰው እንደዘገበው የሐማስ የፖለቲካ መሪ የተገደሉት ከ2 ወራት በፊት በድብቅ ወደሚኖሩበት ህንፃ ውስጥ በገባ ቦምብ ነው። ቢቢሲ የሐማሱ መሪ ግድያን በተመለከተ የሚባሉ ጉዳዮችን ማረጋገጥ አልቻለም። አልጀዚራን ጨምሮ በተለያዩ ሚዲያዎች ላይ በመቅረብ የእስራኤል ዘመናትን ያስቆጠረ ወረራ፣ መዋቅራዊ ጭቆና፣ የፍልስጤምን የነጻነት እንቅስቃሴን በተመለከተ በመናገር የሚታወቁትና የሐማስ መለያ የነበሩት የ62 ዓመቱ እስማኤል ሃኒያ ወደ ኢራን ያቀኑት በአዲሱ ፕሬዝዳንት ማስዑድ ፔዜሽኪያን በዓለ ሲመት ላይ ለመታደም ነበር። እስራኤል ለመግደል ስታድናቸው የነበረው ሃኒያን ብቻ ሳይሆን ቤተሰቦቻቸውንም ጭምር ነው። ከዚህ ቀደም በሰሜን ጋዛ ሻቲ የስደተኞች ካምፕ ውስጥ በፈጸመችው የአየር ጥቃት 10 ቤተሰቦቻቸውን ገድላለች። በዚያን ወቅትም የጋዛ ጦርነት ከተጀመረበት ከመስከረም 2016 ዓ.ም መጨረሻ በኋላ 60 የሚሆኑ የቤተሰብ አባሎቻቸው ተገድለውብኛል ሲሉ ተናግረዋል። በሚያዝያ ወር ሶስት ልጆቻቸውና አራት የልጅ ልጆቻቸውም በጋዛ ሻቲ ካምፕ መኪና ውስጥ ሳሉ በእስራኤል ቦምብ ጥቃት ተገድለዋል። እስራኤል ሐማስን እንዲሁም የሐማስን አመራሮች ለማጥፋት በተደጋጋሚ ስትዝት ቆይታለች። ሃኒያ እንዲሁም የሐማስ መስራች እና መንፈሳዊ መሪ የሆኑትን ሼክ አህመድ ያሲን በአውሮፓውያኑ 2003 ከእስራኤል የግድያ ሙከራ ተርፈዋል። ሐማስ ከዓመት በፊት መስከረም መጨረሻ ላይ በእስራኤል ላይ ከፈጸመው ጥቃት በኋላ እስራኤል በጋዛ የሚገኘው የሐማስ መሪ ያህያ ሲንዋር፣ ወንድሙ መሐመድ ሲንዋር፣ የሐማስ ወታደራዊ ክንፍ ኃላፊ መሐመድ ደይፍ እና ምክትሉ ማርዋን ኢሳን መግደሏ የሚታወቅ ነው። ለዛሬ የያዝኩላችሁ መረጃዎች እነዚህ ነበሩ። በቀጣይ እስከምንገናኝ ቸር ሰንብቱ።